ሰላም ሰላም፣ ውድ የተከበራችሁ የቻናሌ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? አለው እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ሰላማችሁ በያላችሁበት ብዝት ይበልልኝ። አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ የምለቃቸው ቪዲዮ እንዲደርሳችሁ ቤተሰብ ሁኑ ላለሁኝ ዛሬ በአዲስ ቪዲዮ መጥቻለሁ። እንግዲህ ሰሞኑን እየተስፋፋ ያለው እነኚህ ሁለት ጥንዶች እሷ ኢትዮጵያዊ ናት፣ እሱ ደግሞ የውጭ ዜጋ ነው ማለት ነው። እሷ ኦርቶዶክስ ናት፣ እሱ ምን ሃይማኖት እንደሆነ ተገልጦ አላየንም አልሰማውም እኔ ማለት ነው። እና ዛሬ ቪዲዮ ልሰራ የፈለግኩት ምንድን ነው፣ በኢትዮጵያ በኦርቶዶክስ እምነት አካለ ጎዶሎ እንድታገባ አይፈቀድም የሚል ነገር ስላየው ነው ማለት ነው። ምንድነው እኔ በማንኛውም ሃይማኖት አካለ ጎዶሎ ለምን አገባሽ ለምን አገባህ የሚል በእምነት ላይ ሲደረግም አይቼም አላውቅም። ግን በእምነት ምሳሌ እሱ ሌላ እምነት ተከታይ እሷ ኦርቶዶክስ ከሆነ አይፈቀድም፣ ወይንም እሷ ወደ ክርስትና እምነት ማምጣት አለባት እንጂ እሷ ኦርቶዶክስ ሆና ወደ እሱ እምነት መሄድ አይፈቀድም። ይሄ ማለት ነው። ግን እሱን አምጥታ ወደ ኦርቶዶክስ እምነት አምጥታ ማግባት ትችላለች። ይህን ከሁለት ሶስቴ ሁላችንም ይህን ትምህርት እኔም ሰምቻለሁኝ ማለት ነው። ወደ እምነቱ አምጥታ ከሆነ ማለት ነው። እና ደግሞ የውጭ ዜጋ በመሆኑ ምንም ችግር ያመጣል ብዬ አላስብም። እሷ ፍቅር ከሆነ ፍቅር ምንም የሚገድብ ነገር የለም። እሷ ከወደደችው ካፈቀረችው እኛ ምን አገባን? አገሯ ላይ ወንድ ሳይኖር ቀርቶ ነው ወይ ገንዘብ ኖሮ ለገንዘቡ ስትል ነው የሚልንም አለ። ግን ያንን እግዚአብሔር ነው ፈጣሪ ነው የሚያውቀው። ግን እዚህ ጋ አሁን በእምነት ጉዳይ እሱ ሌላ እምነት ተከታይ እሷ ኦርቶዶክስ ከሆነች ያ እምነታችን አይፈቅድም ወይ እሷ ወደ ኦርቶዶክስ እምነት ማስመጣት አለባት እንጂ በአካለ ጎዶሎ ነው ተብሎ ይሄ በእምነት በኦርቶዶክስ እምነት ሲከራከርም አይቼም አላቅም። እንደውም እሷ ጽድቅ ትገባለች እንጂ እሷ አካለ ጎዶሎ ሆና እሱን እያንከባከበች እሱን እንትን እያለች ከሆነ እሷ ጽድቅ ነው የምትገባው እንጂ ሌላ ምንም የሚያግደው ነገር የለም፣ በእኔ በማቀው ማለት ነው እንጂ አካለ ጎዶሎ ስለሆነ ለምን እንደዚህ ለምን እንደዚህ እኛ ምን አገባን? እሷ ይዛው እየኖረች ነው። እሷ ይሆነኛል ወደፊት የልጆች አባት ይሆናል ብላ አፍቅራ ወዳ ስታገባው ቃል ሲተሳሰሩ ቃል ሲገባቡ ያየ ነው ማለት ነው። ግን በጣም social media ው እየተጨናነቀ ነው። ገንዘብ ብላ ብር ብላ እንደዚህ ብላ አረተቡ ግን እንደዚህ ይከብዳል። ግን እውነት ምንም ሀገር ቤት ራሱ እንኳን ቢጋቡ እንደዚህ አይነት እንኳን ቢጋቡ ራሱ መወራቱ አይቀርም። ማለት አካለ ጎዶሎ ሆኖ እሷ ደህና ከሆነች ወይ እሷ አካለ ጎዶሎ ሆና እሱ ደህና ከሆነ ቢጋቡ ራሱ እንዳንተ ምን ሆነ ነው ምን ሆነ ነው። እኛም እኮ ነገ ጧት ምን እንደምንሆን አናቅም። ፈጣሪ ሙሉ አድርጎ ቢሰራን ወይ የሆነ ጊዜ አካለ ጎዶሎ ልንሆን እንችላለን። እሱ ወይ ሲወለድ ወይ ደህና ሆኖ ሊሆን ይችላል። አሁን ቅርብ ጊዜ ይሆናል አካለ ጎዶሎ የሆነው ማን ያውቃል? እግዚአብሔር ነው የሚያውቀው። ግን በቃ እኛ ባላየነው ባልሰማነው በቃ ባላየነው ነገር ሰውን ባናማ እሷ ወዳ ፈቅዳ ለያዘችው እኛ አያገባንም ማንም ህይወት ማለት ነው። ግን እኔ እዚህ ጋ አሁን ልከራከር ላወራ የመጣሁት ምንድን ነው በእምነት ዙሪያ ነው። በእምነቱ ዙሪያ ያው ቅድምም እንደተናገርኩት በቃ ማንኛውም ሃይማኖት በቃ በአካለ ጎዶሎ ሲከራከርም ምንም ሲል ሰምቼ አላውቅም እኔ በማውቀው ማለት ነው እንጂ በእምነት ግን አዎ በእምነት እሱ ሌላ ዜጋ ከሆነ ወደ ክርስትና ማምጣት አለባት። በቃ ወደደችም ጠላችም ወደ ክርስትና እምነት አምጥታ ማግባት ትችላለች እንጂ እንደዚህ በአካለ ጎዶሎ በሆነው ብቻ ምንም እንትን የሚላት ነገር የለም። ስለዚህ እሷ አፍቅረዋለች፣ ተዋደው ፍቅር እኮ ፍቅር የምታውቁት ታውቋታላችሁ። በቃ ፍቅር ከገባችሁ ምንም አይመስላችሁም፣ ምንም ማለት ነው። እና ከባድ ነው። ፍቅር ካለ ምንም የሚመስላችሁ ነገር አካለ ጎዶሎ አለ። ደግሞ ሴቶች ያው መከበርን ይወዳሉ። የሚያከብራት የሚወዳት እንደዛ ከሆነ ሌላው ምንም አይመስላት፣ ወሬ አትሰማም ማለት ነው። ወንድ ልጅም እንደዛው። ግን የወንድ ልጅ እንኳን እኔ እንጃ፣ እስኪ comment ላይ ጻፉ።
Comment ላይ ጻፉ ማለት ነው። እና ስለዚህ በሰው ህይወት ባንገባ መልካም ነው። እሷ ይዛው እየኖረች ነው። እሷ ይሆነኛል ብላ የመረጠችው ይሄ ህይወት አጋሯ ነው እንጂ እሷ ይዘው የምትኖር ነው። እኛ ደግሞ ጊዜያዊ social media የምናያት ናት እንጂ እሷ ደግሞ ወዳ ፈቅዳ የያዘችው ስለሆነ እኛ ምንም አያገባንም ለማለት ነው። እና ከባድ ነው። ይህ ሰው ልጅ ህይወት በጣም ከባድ ነው። ወደ social media ስትመጡ ከባድ ነው። ብቻችሁን ስትኖሩ ከባድ ነው። ሁሉ ነገር ከባድ ነው። በተለይ እኛ አበሾች ማለት ነው ትንሽ ነገር ስናገኝ በቃ ትልቅ ነው የምናደርገው ማለት ነው እንጂ አሁን live ላይ አሁን እነኚህ ሁለት ጥንዶች ይገባሉ እየተሳደቡ ነበረ። እሱ ከእሷ እየተቀበለ እሱም የኢትዮጵያን ቋንቋ እንትን እየተሳደበ ነበረ ማለት ነው። እና በቃ እነሱ ደስተኛ ሆነው እየኖሩ ነው። እነሱ የሰው ወሬ እየሰማች አይደለም እንጂ በቃ ያገባንም እኛ ምንም በሰው ህይወት ምንም ጣልቃ ባንገባ መልካም ነው። እሷ ወደዋለች፣ በቃ አፍቅራው ወደው ይዘው እየኖረች ነው። ይዘው ከአሁን በፊት እኛ አሁን social media የወጡትን እንጂ ያልወጡ ከዚህ የባሰ እኮ ሊኖር ይችላል። ከዚህ ምንም በቃ ያው ግን ስታዩት የሰው ልጅ አኳኋኑን አሁን ሰውየውን አኳኋኑን ስታዩት እኔ ደንግጫለሁ በእርግጥ ማለት ነው። ግን ፍቅር እኮ ነው ብዬ በቃ ያለ አይደለ በርቺ ጠንክሪ ማለት ነው እንትን ያልኩት። Comment ራሱ ላይ ስትገባ በርቺ አይዞሽ እንደዛ ነው መልስ የምሰጠው እንጂ ግን ያው ይከብዳል ስታዩት በቃ ሁኔታው ማለት ነው። እና በሰው ህይወት ባንገባው መልካም ነው። የሰው በቃ በሰው ህይወት ገብተን ባናቦካ መልካም ነው ብዬ ነው የማስበው። ምክንያቱም ሰው የራሱን ህይወት ነው የሚኖረው እንጂ እኔ ሌላ ህይወት ነው፣ ሌላው ሌላ ህይወት ነው። ሁሉም የየራሱ ህይወት አለው። በቃ እግዚአብሔር የጻፈልንን ደግሞ ምንም ማድረግ አንችልም። ግን በእምነታችን ግን ጣልቃ ባናስገባ መልካም ነው። እሱ ሌላ እምነት ከሆነ እሷ ሌላ እምነት ከሆነ ያው ግዴታ ይሄ ወደ አንደኛቹ ወደ እሷ እምነት ኦርቶዶክስ ከሆነች ወደ እምነቷ ማምጣት ግዴታዋ ነው ማለት ነው። ስለዚህ እንደዛ ነው ውዶቼ፣ በሰው ህይወት ባንገባ መልካም ነው ባጭሩ ማለት ነው። ፈጣሪ እንግዲህ ሁላችንን በያለንበት ይጠብቀን፣ ሀገራችን ኢትዮጵያን ሰላም ያደርግልን፣ አስተዋይ ልቦና ይስጠን። ማርያምን በቃ ሩህሩህ ልብ ይስጠን ለሁሉም ነገር ማለት ነው እንጂ በሰው ባንፈርድ መልካም ነው። ፍርድ ከእግዚአብሔር እንጂ ከሰው አይደለም። እኛ ፍርድ ሰው የሰው ፍርድ ምንም እንትን የለውም። እግዚአብሔር አይፍረድባችሁ እንጂ ለሰው የሰው ቢፈርድብን ምንም ትርጉም የለውም ማለት ነው። እና ለሁሉም ነገር እግዚአብሔር አስተዋይ ልቦና ይስጠን። ውዶች ሁላችሁም share፣ like፣ subscribe እያደረጋችሁ አበረታቱኝ። እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ መልካም ቆይታ ይሁንላችሁ።